ቤተሰቦቼ፣ ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት የሾርባ አሰራር ነው። የአታክልት ሾርባ ነው። በመጀመሪያ የሚያስፈልጉን ሽንኩርት ነው። ሽንኩርቴን ከትፌ freezer ነው የማስቀምጠው እኔ አንዳንድ ጊዜ። ቀጥሎ ያለው ይኸው ቲማቲም እዚህ ጋር አለኝ፣ ቃራ አለኝ፣ ኩዝበራ አለኝ፣ ካሮት አለኝ፣ ድንች አለኝ፣ ጥቅል ጎመን አለኝ። የሚያስፈልጉት ደግሞ ግብአት ነጭ ሽንኩርት እና ዝንጅብል፣ ቁንደ በርበሬ፣ እርድ፣ بهارات፣ ማጂ፣ እዚህ ጋር ከሞን፣ ትንሽዬ ከሞን፣ ሼሪያ፣ መኮሮኒ፣ ዘይት ያስፈልጉናል ማለት ነው። በመጀመሪያ ሽንኩርቴን እና ዘይቴን ካበሰልኩት በኋላ ካሮት አስገባዋለሁ። ከዛ በኋላ ጥቅል ጎመን፣ ድንች አስገባዋለሁ። ሼሪያ መጨረሻ ላይ ነው። መኮሮኒን አስገባዋለሁ። ባዜላውንም መጨረሻ ላይ ነው የማስገባውና አሁን ደግሞ ወደ አሰራሩ እንሂድ። አሁን እንደዚህ ሽንኩርቱ ምስ ካለ በኋላ ዘይታችንን እናስገባለን። በጣም simple እና ቀላል የሆነ ሾርባ አሰራር ነው። በጣም በጣም ቀላል ቀላል የሆነ አሰራር ነው እና ቤታችን ሰርተን መጠቀም እንችላለን። ቪዲዮውን ደግሞ እስከ መጨረሻ አይታችሁ ጨርሱ። ድጋፋችሁ subscribe፣ share፣ like ማድረጋችሁ ሁል ጊዜ ከኔ አይለይ፣ ሀሳባችሁም ከኔ አይለይ። አሁን ሽንኩርቴን እንደዚህ እያበሰልኩ ነው ያለሁትና ሽንኩርቴ ከበሰለ በኋላ ያው ቅመማ ቅመሞቹን እንዳለ አስገባዋለሁ። ሽንኩርቴ እየበሰለልኝ ነው ያለው። እየበሰለ ነው ያለውና እንደዚህ አድርጌ እያበሰልኩት ነው። ሽንኩርቴ ትንሽ እንጠብቋለን ማለት ነው። ትንሽ ከጠበቅን በኋላ ከዛ ቅመማ ቅመሞቹን እንዳለ ነው የማስገባው ነው። ምክንያቱም በኋላ ሾርባውን በማሽን ነው የሚፈጨው መጨረሻ ላይ ማለት ነው። እንደዚህ የሚጠቀሙ አሉ። በማሽን ነው የሚጠቀመው። ፈጫውና ሲያልቅ እንመለከታለን ማለት ነው። ከዛ ቀጥሎ ካሮቴን ነው የማስገባው። ካሮቴ 1-2 ደቂቃ ብዙም ሳይቆይ እንደዚህ አደርገዋለሁ። ቀጥሎ ያለው ደግሞ ጥቅል ጎመኔን አስገባዋለሁ። ጥቅል ጎመኔን ካስገባሁት በኋላ እንደዚህ ትንሽ አቆይቼ ደግሞ ድንቼን ነው የማስገባው። ድንቼን ካስገባሁት በኋላ እነዚህ ቲማቲም፣ ኩዝበራው እና ቃሪያውን አስገባዋለሁ። እሱን ካስገባሁት በኋላ ትንሽ ክድን አድርጌ እነዚህ ትንሽ በሰል 5 ደቂቃ ሲሉ መኮረኒና ሼሪ አስገባለሁ። ከዛ ውሃ አፍልቼ አዘጋጅቼ ባዜላውን ይጨምራሉ በኋላ ላይ ማለት ነው። እሱ የተዘጋጀ ስለሆነ ሲያልቅ እንደዚህ ሆኗል። ቅድም ያስገባሁት እንዳለ ውሃ አይገባም። በራሱ የታጠበ የተዘጋጀ ስላለ በራሱ እንደዚህ በሶሱ ብቻ ይበስላል። ብስል ብሏል። አሁን ማስገባው መኮሮኒ ነው። እዛ መኮሮኒውን አስገባዋለሁ። አጥቤ ስላስቀመጥኩ ነው የያዘብኝና መኮሮኒውን ካስገባሁት በኋላ እንደዚህ ትንሽ አደባልቀውና ውሃዬን የፈላ ውሃ አዘጋጅቼዋለሁ። ከዛ በኋላ ሼራን አስገባዋለሁ። ይኸው በጣም ብስል ብሏል። ማሽን ራሱ አያስፈልገውም። በእውነት በጣም የበሰለ ነው። ጨው ያላስገባሁት በዝንጅብልና በነጭ ሽንኩርት ጨው ስለጨመርኩ ነው። ቅድም እንዳልኳችሁ ባዜላውን አስገባዋለሁ። እርግጠኛ ነኝ እንደምትወዱ። ባዜላ ይሄን ያህል ማለት ነው። ሁሉንም አይደለም ያስገባሁት፣ ግማሹ ነው የተጠቀምኩት። ሙሉ ጣሳ አይደለም። ሾርባው ይሄው እንደዚህ ሆኗል። ይሄ ቆንጆ ሾርባ ነው የሆነው። ይኸውላችሁ ሰርታችሁ ተጠቀሙ። በጣም ምርጥ ሾርባ ነው። ሽታው ጣዕሙ በጣም ነው የሚጣፍጠው እና ስራውም ደግሞ በጣም ቀላል ነው። Simple ነው። ብዙ እንትን አይልም። በጣም ቆንጆ ነው። ይኸው በጣምም እንዳትፈጩት፣ ጁስ ነው ማሽን የፈጨሁት እኔ፣ ድቅቅ አላረኩም። በጣም ይኸው እንደዚህ እንደምታዩት ነው። ቆንጆ ሾርባ ነው የሆነልኝ። መልካም ቆይታ። በሌላ ቪዲዮ እስከምንገናኝ share፣ like፣ subscribe ማድረግ አትዘንጉ። ሌላ ደግሞ comment ኣችሁ ከኔ አይለይ፣ ሀሳባችሁ ከኔ ጋር ይሁን። ተባረኩ።